መድኃኒት ልምዶቻችን ምን ይመስላሉ፣ መድኃኒት አጠቃቀማችንስ እንዴት ይመስላል የሚለውን ልናወራ ዛሬ በራኩሾ ተገናኝተናል። ይህ ራኩሾዋችን ነው በብስራት ቴሌቪዥን። ዶክተር በድጋሚ ስለመጣ በጣም አመሰግናለሁ። ዶክተር አንተነህ በአዲስ አበባ ዩኒቨርሲቲ ጤና ሳይንስ ኮሌጅ ጥቁር አንበሳ ስፔሻላይዝድ ሆስፒታል የውስጥ ደዌ ስፔሻሊስትና ተላላፊ በሽታዎች ሕክምና sub specialist፣ ዳግም ጊዜን ስለሰጠኝ በጣም አድርጌ አመሰግናለሁ። እያስፈለጉ ለምንድን ነው ባክቴሪያዎች የሚጎዱን?
ይህ ጥሩ አገባብ ነው። እንግዲህ ባክቴሪያ ብቻ ሳይሆን ተዋሲያን በአጠቃላይ አብረውን የሚኖሩ፣ ብዙ ጊዜ ከሰው ፍጥረት ጀምሮ አብረው የነበሩ ናቸው። እንግዲህ አብረን ስንኖር የራሳቸው የሆነ ጥቅም አላቸው። እንግዲህ ጥቅም ስንል በውጪም በውስጠኛውም አካላችን ውስጥ ከኛ ጋር እለት እለት የሚኖሩ ተዋሲያን ናቸው። ወይ ደግሞ በሕክምናው microbiome ወይ microbiota እንላቸዋለን። እንግዲህ እነዚህ የራሳቸው ጥቅም አለው፣ ተፈጥሯዊ ጥቅም አላቸው። ጸባያችንን፣ የውስጥ ጤንነታችንን፣ መልካችንን ብሎም ደግሞ ለሌላ በሽታዎች ተጋላጭነታችንን የሚቆጣጠሩ ናቸው። ግን ደግሞ በእኛ በምናረጋቸው የህይወት ልምምዶች፣ በምናረጋቸው የምንወስዳቸው ሕክምናዎች፣ አመጋገብ ብዙ ጊዜ ይሄን ተፈጥሯዊ microbiota የምንለውን ልናዛባ እንችላለን። ይህ መዛባት እነዛን ጠቃሚ ተዋሲያን ወደ ጎጂነት ሊቀይራቸው ይችላል። ስለዚህ አገባቡ ወይ ደግሞ የገለጽሽበት መንገድ ልክ ነው።
መድኃኒት ተላመደ ስንል ምን ማለታችን ነው?
እንግዲህ መድኃኒት ለብዙ ዓላማ እንጠቀመዋለን። እንደ ሕክምና፣ እንደ መከላከያ በብዙ አይነት ነገር እንጠቀማለን። ይህን ስል እንግዲህ ጸረ ተዋሲያን ወይ ደግሞ antimicrobials ወይ አንቲባዮቲክስ የምንላቸውን ብቻ ሳይሆን የትኛውን መድኃኒት ለታቀደለት ዓላማ ይውላል። በሚውልበት ሰዓት ግን አንደኛ ከአጠቃቀም ስህተት ወይ ደግሞ ከአጠቃቀም መዛባት አንጻር ወይ ደግሞ በተፈጥሮ ደግሞ የተወሰኑ ሕክምናዎች እየተጠቀምንባቸው በሄደ ቁጥር ሰውነት ላይ የሚያመጡት ወይ ደግሞ ለታቀደለት ዓላማ የሚያደርጉት ተግባር እየቀነሰ ይመጣል። ይሄን መላመድ እንለዋለን። ይሄ መላመድ ከጊዜ በኋላ የሚመጣ ሊሆን ይችላል። በተፈጥሯዊ ደግሞ አንዳንዴ ሕክምናዎች የማይሰሩበት ደረጃ አለ። ይሄን ሁሉ መላመድ እንለዋለን። እንግዲህ ከተዋሲያን ጋር አያይዘሽ ስላነሳሹ ጸረ ተዋሲያን ወይ ደግሞ antimicrobials የምንላቸውም በዚሁ የመድኃኒት መላመድ ውስጥ በጣም ጉልህ ሚና ያላቸው ናቸው። አንድን እንግዲህ አንድ በተላላፊ በሽታ የመጣን ታካሚ ምንነቱን ለይተሽ ለዛ የሚመጥን ወይ የሚገባውን ጸረ ተዋሲ ስትሰጪ ስራውን ይሰራል። በዛው ልክ ደግሞ ከጊዜ በኋላ target የተደረገው ተዋሲ የመላመድ ወይ ደግሞ የዛን መድኃኒት ስራ መቋቋም ሊለምድ ይችላል። ስለዚህ የሁሉ እንግዲህ መድኃኒት መላመድ እንለዋለን በአጠቃላይ።
ይህ ጉዳይ በጣም አሳሳቢ ሆኖን ልናወራበት ያስፈለገበት ምክንያት ምንድን ነው?
እንግዲህ በሰፊው ስናይ የትኛውም መድኃኒት ስራው ሊቀንስ ወይ ደግሞ የታቀደለት ዓላማ ተሰጥቶ ከጊዜ በኋላ ላይሰራ ይችላል። ከዚህ ሁሉም ግን አሳሳቢ የሆነ አሁን የመጣው የጸረ ተዋሲያን በተዋሲያን መለመድ ወይ ደግሞ antimicrobial resistance የምንለው ነው። ይሄ አሳሳቢ የሆነበት ምክንያት በፊት ከድሮም ጀምሮ እንግዲህ ዓለም ላይ እስከ ዛሬ ከተገኙ የሕክምና ግኝቶች ብዙ ሞትን የቀነሰ ግኝት ተብሎ የሚታወቀው የጸረ ተዋሲያን ደግሞ የአንቲባዮቲክስ ግኝት ነው። ይሄ እንግዲህ ብዙ ለውጥ አምጥቶ አሁን ባለንበት ወቅት የመላመድ የምንለው ይሄ አሁን ቅድም የገለጽነው አይነት ችግር ተፈጥሯል። ይሄ ችግር አሳሳቢ የሆነበት ምክንያት በየትኛውም እድሜ ክልል፣ በየትኛውም አይነት ሕክምና ሁኔታ፣ የትም ዓለም ላይ ሰዎች ለሕክምና በገቡበት በእነዚህ ተዋሲያን የመያዝ፣ እነዚህ ተዋሲያን ከሰው ሰው የመተላለፍ እድላቸው እየጨመረ ነው። አሁን ደግሞ ሕክምና ዘምኖ ብዙ የሚሰሩ ከመድኃኒት ውጭ የሚደረጉ ሕክምናዎች አሉ። በቀዶ ሕክምና ሊሆን ይችላል። እነዚህ minimal invasive የምንላቸው በቀዳዳ ገብቶ ማከም፣ እነዚህ ነገሮች ሁሉ በተንሰራፉበት እነዚህ ተዋሲያን ብዙ ችግር ወይ ደግሞ complication ኖች እየፈጠሩ ነው። የሰው ሕይወት ህልፈት እያመጡ ነው። ከኢኮኖሚም አንጻር ብታዩ ጤና ስርዓቱ ላይ በተለይ ደግሞ እያደጉ ያሉ ሀገራት ላይ ትልቅ ጫና እየፈጠረ ነው። ግን ጠቅለል ስናደርገው የምናክመውን ሕክምና አሁን ወደ አለማከም እየሄደ ስለሆነ ከሰው ሕይወት አንጻር፣ ከሕክምና ስርዓቱ ላይ ካለው ጫና አንጻር አሁን አሳሳቢ ደረጃ ላይ ደርሷል።
ተዋሲያን ለጸረ ተዋሲያን መላመድ ላይ እንምጣ አይደለ? በጣም ሰፊ ስለሆነ ወደኛ ወደ ዛሬ ወደ ተገናኘንበት ርዕስ ስንመጣ ተዋሲያን ለጸረ ተዋሲያን መላመድ ስንል ምን እያለን ነው?
እንግዲህ ተዋሲያን ወይ ደግሞ microbes የምንላቸው ወይ ደግሞ በተለምዶ germ እያልን የምንጠራቸው ባክቴሪያ ሊሆን ይችላል፣ ቫይረሶች ሊሆኑ ይችላሉ፣ ፈንገሶች አሉ እና ጥገኛ የምንላቸው ደግሞ parasite ኦች አሉ። እንግዲህ እነዚህ ህመም ወደ ማምጣት ሲሄዱ ልናጠፋ ወይ ደግሞ እድገታቸውን ልንገታ የምንጠቀምበት ሕክምና antimicrobial ወይ ደግሞ በአማርኛው ጸረ ተዋሲያን ይባላሉ። እነዚህን ስንጠቀም እንግዲህ እነዚህ አሁን ተዋሲያን ያልናቸው አካላት የራሳቸው የሆነ የህይወት ውህደት አላቸው። የ metabolism የምንለው ነገር አለ፣ ውቅር አፈጣጠር አላቸው። እንግዲህ እነዛን በተመለከተ ነው ሕክምናዎቹ የተሰሩት ወይ ደግሞ ግኝታቸው እንደዛ ነው። በዛ ሂደት ግን ያለ አግባብ ከተጠቀምነው እንዲሁም ደግሞ ረዘም ላለ ጊዜ በተለይ ለዚህ ለጸረ ተዋሲ ሲጋለጡ ያንን የሚገላቸውን ደግሞ ውህደታቸውን የሚያዛባውን ኬሚካል የማሸነፍ የመብለጥ ተፈጥሯዊ ችሎታ አላቸው። ወይ ደግሞ genetically ሊሆን ይችላል። አንዳንዴም በተፈጥሮም ለዛ መድኃኒት የማይገዙ ወይ ደግሞ ብግርነት እንለዋለን እንግዲህ በአማርኛ ቀለል ያለ አማርኛ ይመስለኛል። ብዙ የማይሸነፉ ሊሆኑ ይችላሉ። ይሄ መላመድ እንለዋለን። ግን አሁን ብዙ እየተቸገረን ያለ ነው ከጊዜ በኋላ የሚመጣ መላመድ ነው። በተፈጥሮ ለመድኃኒት መልስ የማይሰጡ አሉ። ግን ደግሞ ከጊዜ በኋላ መጀመሪያ አካባቢ መልስ ይሰጡና ሕክምናው በተሳሳተ መንገድ እንግዲህ ወደፊት እናወራዋለን። ብዙ ብዙ አጋላጭ ሁኔታዎች አሉ። በዛ መሀል ለዛ መድኃኒት መልስ መስጠት ያቆማሉ ወይ ደግሞ በልጠው ይገኛሉ ከሕክምናው። ያ የጸረ ተዋሲያን እንትን በተዋሲያን መለመድ ወይ ደግሞ antimicrobial resistance እንለዋለን። ይሄ ግን ለባክቴሪያ ብቻ አይደለም። ቫይረሶች እንግዲህ ሁላችንም እንደምናውቀው HIV አንዱ ትልቅ ችግር እየፈጠረ ያለ የቫይረስ ኢንፌክሽን ነው። እሱም መድኃኒት በመላመድ ብዙ ችግሮች እየፈጠረ ነው። ከባክቴሪያ እንግዲህ ሁሉም ሰው የሚያውቀው መድኃኒት የተላመደ TB ወይ ደግሞ የሳምባ ነቀርሳ ሲባል ሰው ያውቃል። ይሄ አንዱ ነው። እንግዲህ እንደ ምሳሌ ለመጥቀስ መድኃኒቶቹ ይሰራሉ፣ ከሆነ ጊዜ በኋላ ግን መስራት ያቆማሉ። ምን ያስከትላል? ህመሙ እየጨመረ ሰዎች ይባስ እየተጎዱ እንዲሄዱ ያደርጋል።
ምክንያቱ ምንድን ነው እንድንላመድ የሚያደርጉ? የኛ የሆነ ትልቅ አስተዋጽኦ አለውና ልምዶቻችን ላይ ብናወራ ብዬ ነው።
በጣም ጥሩ። እንግዲህ ይሄ antimicrobial resistance በብዙ ምክንያቶች ይመጣል። ግን በዋነኝነት አንደኛ ከተፈጥሮ ከዚህ ከተዋሲያኑ ተፈጥሮ ጋር የሚያያዝ ነገር አለ። ቅድም ለመጥቀስ ሞክሬያለሁ። በጊዜ ሂደት ብልጠት ማለት እንችላለን። የሚያጠቃቸውን ነገር መቃወም፣ ማሸነፍ ይለምዳሉ። ይሄ ተፈጥሯዊ ሕጋቸው ነው። እንግዲህ በጥልቀት አንገባም። እንዴት ነው ኢንዛይሞቹ እንዴት ይሰራሉ፣ እንዴት ያ መለማመድ ይመጣል፣ maybe ጥልቅ ሳይንስ ሊሆን ይችላል። ግን ይሄ አንዱ ነው ከተዋሲያን ጋር። ይሄ ብዙ እኛ ቁጥጥር የማናረግበት ነገር ነው። ሁለተኛውና ግን ዋነኛው ይሄ ውይይት የሚያስፈልገው ከሰዎች አንጻር ምንድን ነው ለዚህ መንስኤ የሚለውን ስናይ አንደኛ የመድኃኒት አጠቃቀማችን specially እነዚህ አንቲባዮቲክሶቹን ስንወስድ በትክክል በተጠና መንገድ ምንነቱ አምጪው ባክቴሪያ ወይ ደግሞ አምጪው ተዋሲ ተለይቶ ለዚህ ይሄ መድኃኒት ይሰራል የሚሉ ብዙ ግኝቶች፣ ጥናቶች ተደርገው ነው፣ evidence አለ። በዛ evidence መሰረት ጊዜ፣ dose የምንለው አለ፣ አወሳሰዱ በ dose ኦቹ ወይ ደግሞ አወሳሰዱ በሰዓታት የሚለይ ከሆነ በምን ያህል ሰዓት ተጠብቆ ይወሰዳል የሚለው በባለሙያ ተጠንቶ ባሉት evidence ኦች መሰረት ይሰጣል። እንግዲህ ይህም መስጠት የባለሙያው የሐኪሙ ግዴታ ነው። እንግዲህ ሁለተኛው ችግር የሚመጣው አወሳሰድ ላይ ነው። እንግዲህ ታካሚዎች እንደዚህ በደንብ ተጠንቶ እንደዚህ የሚሰጠውን dosing አዛብተው ሲወስዱ ያልተገባ concentration ኑ ደግሞ ያልተገባ የመድኃኒቱ መጠን ባክቴሪያው ጋር ይደርሳል ወይ አምጪ ተዋሲ ጋር ይደርሳል። ያ መለማመድን ይፈጥራል። ሁለተኛ ከታዘዘው ቀንም በላይ መውሰድ፣ አሳንሶ መውሰድ፣ ይሄ አጋላጭ ሁኔታ ነው። ሌላኛው እንግዲህ ሰዎች እንግዲህ በተለምዶ ይሄ መድኃኒት ተዋውሶ መታከም ወይ ደግሞ ይመስላል እንግዲህ ከዚህ በፊት አንድ ሰው የሆነ ምልክት ኖሮ ታክሞ በሐኪም ታዞ ከወሰደ ሁሉም ምልክት ተመሳሳይ ህመም አስመስሎ መውሰድ አለ። ስለዚህ ለዛ ሰው የታዘዘ የተረፈ መድኃኒት ካለ አይ እኔም እንደዛው ነው ያመመኝ ብሎ በተመሳሳይ እንትን መጠቀም ወይ ደግሞ left over medication ኦችን መጠቀም ለዚህ ለመለማመድ አጋላጭ ነው። ሌላ እንግዲህ ከባለሙያም አንጻር አብዛኛው እንግዲህ እነዚህ ጸረ ተዋሲያን የምንላቸው ቁጥጥር ያለባቸው መድኃኒቶች ናቸው። እንግዲህ ግልጽ ለማድረግ over the counter የምንላቸው ደግሞ የሐኪም ትዕዛዝ የማይፈልጉ መድኃኒቶች አሉ። ግን ጸረ ተዋሲያን አብዛኛው almost ሁሉም ማለት የምንችለው በሐኪም ትዕዛዝ በቁጥጥር የሚወጡ ናቸው። ግን አሁን መጥፎ ልምምድ መጥቷል። ሰዎች ምልክታቸውን ለመድኃኒት ቤት ባለንብረቶች፣ ለፋርማሲስት እንዲሁ በእንትን በማለት ተገቢው ምርመራ ሳይደረግ ጸረ ተዋሲያንን የመውሰድ ነገር አለ። ይሄም ላልተገባ ነገር ባላስፈለገበት ሰዓት ጸረ ተዋሲያንን በመውሰድ አንደኛ መድኃኒቱ እንዳይሰራ፣ ሁለተኛ የራሳችን ተፈጥሯዊ ተዋሲያንን መድኃኒቱን ማስለመድ እንደዚህ፣ ከዛ ደግሞ ችግር በተገጠመን ሰዓት እነዛ የራሳችን ተዋሲያን መድኃኒት ስለተላመዱ ወደ ደም ወደ ተለያየ ቦታ በሚሄዱ ሰዓት ለማከም የሚያስቸግር ኢንፌክሽን ወይ ደግሞ ሕይወትን አደጋ ላይ የሚጥል ኢንፌክሽን የመፍጠር ሁኔታ አለ። ስለዚህ ይሄ ሌላኛው ጉዳይ ነው። ሌላ ይሄ ሁሉ ቁጥጥርም ተደርጎ ደግሞ መድኃኒቶች እንግዲህ አሁን ትልቅ ዓለም ላይ በተለይ ለዚህ ከሰሃራ በታች ላሉ የአፍሪካ ሀገራት ችግር የሆነው ጥራታቸውን ያልጠበቁ መድኃኒቶች፣ ሳይንሱ መድኃኒቱን አረጋግጦ ስሙ ኬሚካሉ ይታወቃል፣ ለምን ዓላማ እንደሚውል ይታወቃል፣ ሐኪሙ ምርመራ ያደርጋል፣ ያዛል። ግን እነዛ መድኃኒቶች ወደ ሀገር ውስጥ ወይ ደግሞ ከአምራቹ ወደ ተጠቃሚ consumer ኡ ሲመጡ ተገቢው ቁጥጥር ሳያልፍ፣ በተገቢው መንገድ ሳይጓጓዙ፣ በተገቢው መንገድ store ሳይደረጉ በሚመጡበት ሰዓት ይህ መድኃኒት አቅሙን ያጣ ይሆናል ወይ ደግሞ ቁጥጥሩም ስታንዳርዱም ልክ ላይሆን ይችላል። እነዚህ counterfeit substandard medication የምንላቸው ማለት ነው። ይሄ በሚሆን ሰዓት ይሰጣል፣ በትክክል ታካሚ ሊወስድ ይችላል፣ ግን ተገቢውን ስራ አይሰራም። ግን መጠናቸው የተዛባ ስለሆነ ደግሞ መላመድን የሚያመጡ ይሆናሉና የታካሚን ሕይወት ስጋት ላይ የሚጥሉ ነገሮች ናቸው። እንግዲህ እነዚህ ናቸው። ከዛ ባለፈ ከአካባቢያዊ ደግሞ እንግዲህ ምድር ላይ ያው ሁለ ነገራችን የተያያዘ ነው። እዚህ ምድር ላይ ያለ ተዋሲ ወይ ደግሞ ሕይወት ያለው ሁሉ ፍጥረት አኗኗሩ የተያያዘ ነው። አንዱ ከአንዱ ጋር ይነካካል። እንግዲህ አሁን አካባቢ ላይ ብዙ ብክለት የምናስተውለው ነገር አለ። ይህ ብክለት እንግዲህ አንዱ የሚመጣው ከኬሚካሎች ነው። እነዚህ ኬሚካሎች ውስጥ አንቲባዮቲክስ መሰል ይዘት ያላቸው ኬሚካሎች ይለቀቃሉ በተለያየ ምክንያት፣ ብዙ ወደ ዝርዝሩ አልገባም። እነዚህ ምናልባት ውሃን በመበከል አንዳንድ ለምግብነት የሚውሉ ተክሎችን ይመርዛሉ። ከብቶች ይመገቧቸዋል። የከብት ስጋ ይመረዛል። እንቁላል፣ ዶሮ፣ አሳ፣ ብዙ ነገር መጥራት ይቻላል። እነዛ አንቲባዮቲክስ መሰል ኬሚካሎችን በውስጣቸው ይዛሉ። እነዚህ ደግሞ ተመልሰው ለሰው ልጅ እንደ ምግብነት ያገለግላሉ። በዚህ መሀል የሰዎች microbial ነው ቅድም በተፈጥሮ ያሉት ተዋሲያን እነዛን ከሕክምና መጠን አነስ ያሉ ግን ተዋሲያኑን ሊያለማምዱ ለሚችሉ አንቲባዮቲክሶች ወይ ኬሚካሎች ይጋለጣሉ። እነዛ የተላመዱ ይሆናሉ። እነዛ የውስጥ ስርዓት ውስጥ ያሉ ተዋሲያን በሽታ ባመጡ ሰዓት ማከሙ ከባድ ይሆናል። ምክንያቱም ባላወቅነው መንገድ የተላመዱ ሆነዋል። ስለዚህ አንድ ሰው ቤቱ ቁጭ ብሎ ቀለል ያሉ እንግዲህ አካባቢ ውስጥ የምንጠብቃቸው ለምሳሌ ሳምባ ምች ሊሆን ይችላል፣ የ sinus infection ሊሆን ይችላል፣ ቆዳ ላይ ከቁስል ጋር ተያይዞ የሚመጡ ኢንፌክሽኖች ሊሆኑ ይችላሉ። ቀለል አድርገን እናክማለን ብለን በምናስብበት ሳይንሱ በሚለው ስናክም ወይ ደግሞ ያመጣውን ተዋሲ ስንለይ መድኃኒት የተላመደ ሆኖ የምናገኝበት ጊዜ አለ። ይህ እንግዲህ የሚሆነው አሁን ባልኩሽ መንገድ ነው። ያ ሰው ሕክምና አንቲባዮቲክስ ምን ታዞለት ወስዶ አያውቅም። First time ግን ሕክምና ቦታ ለሆነ ቀላል ለሚመስል ነገር ሲመጣ እኛ የምንለየው በጣም ከፍ ያለ የመድኃኒት መለማመድ ያለው ሊሆን ይችላል። ይህ እንግዲህ አሁን ባልኩሽ የአካባቢ ብክለት ነው። እና እንግዲህ ጠቅለል ለማድረግ በጣም ዘርፈ ብዙ መንስኤዎች አሉት። ግን ዋነኛው ካወሳሰድና ከመድኃኒት አጠቃቀማችን ጋር የተያያዘ ነው።
ጨረፍ አረክብኝ እና ነው ልመልስ ወደኋላ። ምክንያቱም መጥፎ የሆነ አለማመዶች አሉ። እኔ እኮ እንዲህ ተሰምቶኝ እከሌ የሚባለው ዶክተር አዞልኝ ጥሩ ነው ለእኔ፣ ይሄንን ውሰጂ፣ አሁንም ድረስ ልምዳችን ነው አይደል? ይሄኛው መድኃኒት ብንወስድ፣ ከዛ ደግሞ ለታዘዘው መድኃኒት ከወሰድን በኋላ 2-3 ቀን ያ ምልክት ያ ህመም ሲቀንስልን መድኃኒቱን ማቆም፣ ባገኘነው ቦታ ሄደን መድኃኒትን እንደ ልብ መግዛታችን አሁን አሁን ተጽዕኖውን እያመጣው ሄዷል ብዬ አስባለሁኝ እና እሱ ላይ ትንሽ በደንብ አስምረን ብናልፍ ብዬ ነው።
በትክክል። እንግዲህ አብዛኛው ነገር አሁን ብዙ ነገሮች በልምምድ ሆነዋል።
ግን ሁሌ የተለማመድነው ነገር፣ ሁሌ የምናደርገው ወይ ሰዎች በብዛት የሚያደርጉት ነገር ልክ ነው ማለት አይደለም። እንግዲህ ጸረ ተዋሲያንን በተመለከተ አንዳንድ መሰረታዊ ነገሮች አሉ። አንደኛ፣ አንድ መድኃኒት ለተለያየ ህመሞች የምንጠቀምበት እንግዲህ በሳይንስ ተደግፎ አንድ የምናውቀውን እንግዲህ ሰዎች ብዙ ጊዜ amoxicillin ይላሉ። አንድ amoxicillin አሞክሳ ሁሉ ብለው ያቆላምጡታል። ለብዙ ለብዙ ነገሮች እንጠቀመዋለን። ግን ይህን ስንጠቀም evidence ኖሮ ነው። ምክንያቱም ምርመራ ተደርጎ ይሆነዋል ወይ ነው። አንዱ ይሄ ነው እንግዲህ አንዱ መሰረታዊ ነገር፣ አንድ መድኃኒት ለብዙ ህመም የሚለው። ሌላኛው ደግሞ የተለያዩ ህመሞች አንድ አይነት ምልክት ሊኖራቸው ይችላል። እንግዲህ ይሄ ሁለተኛው መሰረታዊ ነገር ነው። ሰዎች ይህን ስለማይገነዘቡ ሁሌ ከቀድሞ ከግል experience ኣቸው የሆነ ጊዜ የሆነ ምልክት ኖሯቸው ታመው ሐኪም መርምሮ ይሄ መድኃኒት ይሰራላል ብሎ ሰጥቶት ወይ ሰጥቷት ከተሻለው ከተሻላት በቃ ሁሌ ያ መድኃኒት ነው የሚሰራው ብሎ ማሰብ ያ አንዱ ስህተት ነው። ሁለተኛ ከሰዎች ልምድ፣ ቤተሰብ ውስጥ ጎረቤት፣ ጓደኛ የሆነ ህመም ይታመሙና እኔ ይሄ ሐኪም አዞልኝ ወይ ደግሞ እኔ ሄጄ ፋርማሲ ይሄ ተሰጥቶኝ ዳንኩ፣ ያንን መረጃ ወደ ራስ ወስዶ ለእኔም ይሰራል ብሎ መጠቀም ይሄ ትልቁ ችግር ነው። አሁን የምናየው እንደውም ከዚህ ከመላመድም በላይ ሌላ ብዙ ችግሮች አምጥቶ አይተናል። ከመድኃኒቱ ጋር ቀጥታ የተያያዘ ንክኪ ችግሮች ተፈጥረው አለርጂ አይነት መቆጣት፣ ራስን ሰውነትን ካለማወቅ ከሰዎች በወሰዱት ሕክምና ራስን ለማከም ሲሞክሩ መድኃኒቶች ማለት ነው። ሌላኛው እንግዲህ ብዙ ጊዜ ደግሞ የምንሸወደው ነገር አለ። መድኃኒት እንጀምርና ወዲያው ሲሻለን የምናቆመው፣ ያ እንግዲህ በትክክልም ህመሙ ታውቆ ሕክምናውም ትክክል ሆኖ ስንጀምር የምንወስነው ጊዜ አለ። ይህም በጥናት የተደረገ ነው፣ ዝም ብሎ በዘፈቀደ አይደለም። እነዛን ጥናቶች ታይቶ ነው 3 ቀን፣ 5 ቀን፣ 7 ቀን፣ 10 ቀን፣ 8 ቀን ይውሰዱ የሚባለው፣ ጥናት አለው። ግን ሰዎች ቀድመው ምልክት መሻሻል ይመጣል። ይሄ ሊሆን የሚችለው አንደኛ የመድኃኒቶቹ የጸረ ተዋሲያኑ effect ቶሎ ሊመጣ ይችላል። አምጪውን ተዋሲ በጣም በፍጥነት ሲቀንሱት ሰዎች የመሻል ምልክት ይኖራቸዋል። ዳኑ ግን ማለት አይደለም። ሁለተኛ አብሮ የሚሰጥ የህመም ማስታገሻ፣ ሌላ መደገፊያ ሕክምናዎችም ሲደረጉ ምልክቱን ያሽሉታል፣ ግን ገና መድኃኒቱ ስራውን አልጀመረም። እንግዲህ በዚህ መሀል ሰዎች የማቆም ነገር ይመጣል። ተሽሎኛል ብሎ መድኃኒት የማቆም፣ ያኔ ምን ይሆናል? ለአጭር ጊዜ አቁመውትም ህመሙ ላይብስ ይችላል። ግን እነዛ የቀነሱት ተዋሲያን ሳምባ ውስጥ ሊሆን ይችላል፣ ሽንት ቧንቧ ላይ፣ ቆዳ ላይ፣ አንጎል ውስጥ ብዙ ቦታ ለጊዜው ቀንሰዋል። ታካሚው ምልክት የለውም፣ ግን ከጊዜ በኋላ ያንሰራራሉ። መራባት ይቀጥሉና ወደ ቀድሞ ነገራቸው ይተካሉ። ግን ክፉ የሚያደርገው ሰውየው ቢታመሙ ወይ ሴትዮዋ ቢታመሙ ህመሙ የከፋ ሆኖ ነው የሚመጣው። አንደኛ። ሁለተኛ ለመድኃኒት የተላመዱ ሆኖ ነው። ምክንያቱም መድኃኒቱን ያውቁታል፣ አሸንፈው ነው የተወጡት። Next time ያንን መድኃኒት ስንጠቀም የማይታከሙበት ደረጃ ላይ ይደርሳሉ። ስለዚህ ይሄ ትልቅ misconception ነው፣ በጣም ትልቅ ስህተት ነው። ስለዚህ ሐኪም ባዘዘበት እዛው ሐኪምን መጠየቅ ይሻላል። ለምን ያህል ጊዜ ነው የምወስደው፣ ለምን ምን ያህል ጊዜ ያልከኝ ብሎ መጠየቅ ይሻላል እንጂ በራስ መወሰን ብዙ ጉዳት ሲያመጣ አይተናል። ለእኛ ደግሞ በዚህ specialty ላይ ለሚሰራ ሐኪም day to day በየቀኑ የምናየው ነው impact ኡ በየቀኑ። እንግዲህ ምናልባት ሰዎች ወዳጆቻቸው፣ ቤተሰብ ታሞ ይሄን መረጃ ላያውቁ ይችላሉ እንጂ እንደ ሐኪም ሁሌ ከየሆስፒታሉ የምንሰማው ችግር ነው። Consult የምንደረገው ችግር ነው። እኛም ደግሞ ሁሌ የሚገጥመን ችግር ነው እና ይሄ ትልቅ መስተካከል ያለበት ነው። እዛው ሐኪምን ማማከር፣ ሐኪም ያለውን ትዕዛዝ በትክክሉ መፈጸም፣ ችግር ካለ ወይ ደግሞ መድኃኒቱን ለመውሰድ ወይ ለመቀጠል ያልቻሉበት የጎንዮሽ ጉዳት ካለ ወደ አዘዘላቸው ሐኪም ተመልሶ ወይ ደግሞ መድኃኒቱን ለሸጠላቸው ወይ ደግሞ ለሰጣቸው ፋርማሲስት ሄደው መረጃውን አካፍሎ ወደ ሐኪማቸው ተመልሰው መወያየት፣ ሊቀየር ይችላል። Dose ማስተካከል ሊመጣ ይችላል። ያወሳሰድ ሁኔታ ማስተካከል ሊኖር ይችላል። እነዚህ ሁሉ መተግበር አለባቸው እንጂ አሳሳቢ ጉዳይ ነው።
ቅድምም እንዳልከው እንግዲህ ትልልቆቹ case ኦቻችን ቲቢና HIV ናቸው። ቲቢን አክመን ማዳን እየቻልን ረጅም ጊዜ ቆይተናል። አሁን አሁን ግን መድኃኒት የተላመደን ቲቢ ማከም በጣም ከባድ እየሆነ ነው። HIVንም እንደዛ ነካ አድርገን ስላለፍነው ነው እና አሁንም ለመልስ።
እሺ፣ እንግዲህ ያው ጥሩ ምሳሌ የዚህ የ antimicrobial resistance ን practical በሆነ መንገድ ለማሳየት እንግዲህ በየሚዲያው ብዙ ቦታ ላይ ሰዎች ሰምተውታል ብዬ አስባለሁ። መድኃኒት የተላመደ ቲቢ የምንለው ነው። ይሄ እንግዲህ ቲቢ ስናውቀው በትንፋሽ የሚተላለፍ የባክቴሪያ ኢንፌክሽን ነው። ከሰው ወደ ሰው በፍጥነት ይተላለፋል።
ትንሽ አቅማችን ደከም ካለ፣ የበሽታ የመቆጣጠር አቅማችን ከደከመ ትንሽ በሽታው የመከሰት እድሉ ሰፋ ይላል። ከዛ ውጪ ተይዞ የሚቆይ ነው። ብዙ ጊዜ በሳምባ ቢገባም ሁሉም ሰው ባክቴሪያውን ወደ ትንፋሹ ያስገባ ሰው ሁሉ ህመሙ አይኖረውም። እንግዲህ ምንድን ነው የሚፈጠረው ችግር? አንደኛ ይህም ባክቴሪያ ጥናቶች ተደርገው ከሰውነት ለማስወገድ በተለይ ምልክት ካመጣ ወይ ደግሞ TB disease የምንለው ወይ ደግሞ ምልክት ያመጣ የቲቢ በሽታ ከሆነ በዛ ያሉ መድኃኒቶች፣ እንግዲህ ወደ አራት የተለያዩ መድኃኒቶች አንድ ላይ ሆነው ባክቴሪያውን ለማጥፋት ረዘም ላለ ጊዜ በወራት፣ እንግዲህ በትንሹ 4 እስከ 6 ወር ከዛም በላይ የምንሄድበት ጊዜ አለ፣ እናክማለን። ግን ሰዎች አንደኛ ከመድኃኒቱ መብዛት፣ ትንሽ የጎንዮሽ ጉዳቶች አሉ እንደተጀመረ አካባቢ የሚታዩ፣ እነዚህ ነገሮች ተደራርበው እና ቶሎ ምልክት የመሻል ስሜት ሲኖር ሰዎች መድኃኒቱን አንደኛ በዘፈቀደ እያዛቡ መውሰድ፣ ሌላም ጊዜ ደግሞ እየቀነሱ መውሰድ ወይ ደግሞ ሙሉ በሙሉም እየዘለሉ ወይ ደግሞ አቁመውም የምናገኝበት ጊዜ አለ። ይሄ ምን ያመጣል? ያ ባክቴሪያ እንግዲህ በሰውነት ውስጥ ደረጃዎች አሉት ሲኖር፣ በጣም እየተራቡ ያሉ አሉ፣ ቀስ ብለው የሚራቡ አሉ፣ dormant ሆነው የሚቀመጡ አሉ። እነዚህ የመድኃኒቱን መረጃ ሁሌ ይመዘግባሉ። የራሳቸው genetic makeup አላቸው። መድኃኒቱን sense የሚያደርጉበት፣ avoid ሊያደርጉ የሚጣጣሩበት የራሳቸው mechanism አለ። በዚህ ሂደት ምን ይመጣል? ምናልባት ያ ታካሚ ለጊዜው ምልክቱ ደህና ሊሆን ይችላል። ግን እነዛ ተዋሲያን special ደግሞ dormant ሆነው ቀስ ብለው እየተራቡ ያሉት የመድኃኒቱን ሁኔታ ካጠኑ በኋላ የማለፍ አይነት ነገር ወይ ደግሞ መድኃኒቱን deactivate የማድረግ፣ ስራ እንዳይሰራ ለማድረግ የሚያስችል ኢንዛይሞች ያመነጫሉ። በዚህ መሀል ምን ይመጣል? ቀስ ብሎ አንደኛ ያ ታካሚ በአመታት ልዩነት ሊሆን ይችላል ምልክት እያመጣ ይመጣል። በሚመጣ ሰዓት እኛ መርምረን መድኃኒት የተላመደ ነው ማለት አቅሙ አለ፣ በሱ ይለያል። ሌላ ለሰዎች ያስተላልፋል። ያ ሰው ያስላል፣ አክታ አለ፣ በህዝብ መጓጓዣዎች ይጠቀማል፣ ቤተሰብ አለ፣ ብዙ ያልተናፈሱ ሁኔታዎች ይኖራሉ። በዚህ መሀል ያስተላልፋል። ይህ እንግዲህ ጫናውን አሁን ማንም ሰው መገመት ይችላል። ምንድነው አንዱ ትልቁ ጫና? አሁንም ሕክምና አሉን፣ በብዙ ጥናት እየተቀያየሩ ያሉ መድኃኒት ለተላመደ ቲቢ የምንጠቀማቸው ሕክምናዎች አሉ። ግን ችግሩ ምንድን ነው? አንደኛ እነዚህ መድኃኒቶች ውድ ናቸው፣ በእርዳታ የሚመጡ ናቸው። ሁለተኛ እንደ መጀመሪያው ሕክምና አይሆኑም። ትንሽ የጎንዮሽ ጉዳታቸው በዛ ይላል፣ አወሳሰዳቸው ይከብዳል እና አብዛኞቹ ደግሞ በሆስፒታል ውስጥ መሆን አለባቸው። ስለዚህ ብዙ ሊቀር የሚችል፣ ጊዜያቸውን በአግባቡ ሊጠቀሙ የሚችሉ ሰዎች ወደዚህ አይነት ችግር ውስጥ ይገባሉ። ይባስ ብሎም በህመሙ የመጎዳት፣ even ህይወትን የማጣት ጉዳይ እየጨመረ ይመጣል። ተመሳሳይ ነው ስለ ኤችአይቪ። ኤችአይቪ ቫይረስ ነው። ቫይረስ አይላመድም የምንለው ነገር የለም። ቫይረስም መድኃኒት ይላመዳል። እንግዲህ ከሰውነት ማስወገድ የማንችላቸው፣ ሙሉ በሙሉ እስካሁን ሳይንስ በደረሰበት ማናክመው አንዱ ቫይረስ ማናስወግደው ኤችአይቪ ነው። ስለዚህ የምንሰጠው ሕክምና የቫይረሱን መራባት ለመግታት ነው። ግን ሰዎች በተገቢ ሁኔታ ሐኪም ያዘዘውን መድኃኒት ካልወሰዱ፣ የመድኃኒቱን ስራ የሚቃወሙ ተጓዳኝ ነገሮች ካሉ፣ እንግዲህ አደንዛዥ እጾች፣ አልኮል እነዚህን ጨምሮ ማለቴ ነው። ሌላ ደግሞ ሰዓት በአግባቡ ጠብቆ አለመውሰድ፣ ብዙ ምክንያቶች አሉት። እነዚህን ሁሉ አድርጎ ቫይረሱ ሁሌ የምንወስዳትን ነገር እየመዘገበ ነው እና በምናቆራርጥ ሰዓት የማሸነፍ የመብለጥ ሂደት ያመጣል። አንዳንዴ በትክክልም ተወስዶ በሚገባውም ተወስዶ ቫይረሶች የራሳቸው evolution አለ፣ ራሳቸውን የመለወጥ ሂደት። ሁሌ በቃ ለማይችሉት ወይ ደግሞ ላልተመቻቸው ነገር መቋቋም የምንለው ነገር ይሄ ተፈጥሯዊ ነው፣ ተፈጥሯዊ ሕግ ነው። ያው ሰው አሁን ያልተመቸውን ነገር ወይ ታግሎ ያሸንፋል ወይ ደግሞ ከስሩ ዞር ይላል ወይ ደግሞ መቃወሚያ ነገር ያዘጋጃል። እንደዛው ተዋሲያንም እንደዛ የሚያደርጉበት ነገር አለ። ሰዎች መድኃኒታቸውን አይደለም አዛብተው በትክክልም ወስደው ከሆነ ጊዜ በኋላ ከቁጥጥር ውጭ ይሆናል። ስለዚህ እነዚህ አሳሳቢ ናቸው። ይሄ ብቻ አይደለም። ወባ እንግዲህ ወባውን ሀገራችን እንግዲህ አንደኛ ተጠቂ ሀገር ናት። ይህም በጣም በብዙ ምክንያቶች፣ አንዱ ግን የመድኃኒታችን አወሳሰድ፣ የመድኃኒቶቻችን ጥራት መጓደል፣ በዚህ ምክንያት የተላመደ እየሆነ መጥቶ እንግዲህ ብዙ genetically በምርመራ ያልተረጋገጡ ነገሮች አሉ። ግን አሁን አዝማሚያዎች አሉ መድኃኒት የመላመድ የሚመስል። አሁን ዓለም ላይ ከፍተኛ ሕክምና የሚባሉት እዚህ ሀገር አሉ። ግን ለሱም መልስ ያለመስጠት ነገር ይታያልና ይህ ሁሉ የሚመጣው መላመድ ከምንለው ጋር ነው። እንግዲህ እነዚህ ዋና ዋናዎች ሆኑ እንጂ የትኛውንም አይነት ህመም መጥቀስ እንችላለን። አንጎል ውስጥ የሚፈጠሩ ኢንፌክሽኖች፣ ሳምባ፣ ቆዳ ላይ፣ ጉበት ላይ፣ አንጀት ውስጥ፣ አጥንት፣ እነዚህ ሁሉ በተገቢ ሁኔታ ተመርምረው በተገቢ ሁኔታ አምጪው ከተቻለ አምጪው ተዋሲ ተለይቶ በሕክምናው እንግዲህ culture and sensitivity የምንለው ምርመራ አለ። ምን ማለት ነው? በተዋሲ የመጣ ወይ ደግሞ በዚህ በኢንፌክሽን በማይክሮቦች የመጣ ወይ በጀርሞች የመጣ ህመም ካየን ናሙና የምንለው ነገር አለ። እንወስድና ከዛ ከታመመው አካል ናሙና ተወስዶ በላቦራቶሪ ውስጥ የሚያድግበት ስርዓት አለ። አድጎ የአምጪው ባክቴሪያ ወይ ደግሞ whatever ምንም ያመጣው ነገር ከዛ ምን አይነት ጸባይ ያለው፣ ለየትኛው መድኃኒት ይሰራል አይሰራም የሚለው ታይቶ በዚህ አይነት ሕክምና ካረግን እንግዲህ ትልቅ ለውጥ የምናመጣበት ነው እንጂ በዘፈቀደ ሊሆን ይችላል በሚል trial and error አቅም በፈቀደ ወደዛ ባንሄድ የምመክረው ነገር ነው።
ወዴት እየሄድን እንደሆነ ተመልካቾቻችን በጣም እንዲረዱን ስለምፈልግ ነው። እንደ ታካሚ ተጽዕኖውን ብናወራ፣ እንደ ጤናው ዘርፍ ደግሞ ያለውን ተጽዕኖ ለይተን ብናወራው I think ችግሩ እየከፋ እየመጣ ነው የሚለውን ነገር እናሳያለን ብዬ አስቤ ነውና።
አዎ፣ ግልጽ ነው። እንግዲህ እስካሁን ካወራናቸው ነገሮች ጫናው ለማንም ሰው ይገባል። ግን ትንሽ አጽንኦት ለመስጠት ያህል አንደኛ ከታካሚው አንጻር ስናይ ለሕክምና የሚያወጣው ወጪን ጨምሮ ከቀላሉ እንግዲህ ከወጪ ልጀምር ብዬ ነው፣ ከፍ ያለ ይሆናል። እነዚህ ተዋሲያን የታዘዙልን መድኃኒቶች በአግባቡ ባልተጠቀምን ቁጥር የህመሞች መበርታት፣ ሆስፒታል መመላለሱ፣ የስራ ጊዜያችንን መባከኑ፣ ወጪ ማውጣታችን አንዱ loss ነው። ከዛም ይባስ ብሎ irreversible ለማይመለስ የአካል ችግር፣ ለጤና እክል በቃ ላይመለስ የሚችል የጤና እክል መዳረግ። ለምሳሌ አንድ ሰው በቀላሉ ጥፍሩ ወይ እግሩ ላይ የመጣን በኢንፌክሽን የመጣ ችግር በቀላሉ ሐኪም ጋር ሄዶ በታዘዘለት መሰረት ወስዶ እግሩን ማዳን ሲችል፣ አይ እከሌ እንደዚህ ተቀብቶ ድኗል ወይ እከሌ መድኃኒት ውጦ ድኗል በማለት በራስ ራስን በማከም እግር እስከ ማጣት ወይ የሆነ አካል እስኪጎል ሊያደርስ የሚችል ነው። ከዛም ከፍ ሲል ደግሞ ህይወት እስከ ማጣት ያደርሳል። ይህ ለታካሚ እንትን የምንለው ነው፣ ከታካሚ አንጻር የምናየው ነው። ከጤናው ስርዓት አንጻር ስናይ አንደኛ እንግዲህ ደሃ ሀገር ነው የምንኖረው። በጣም ውስን የሆኑ resource ኦች፣ ከሐኪም ቁጥር እንኳን ውስን የሐኪም ቁጥር ያለበት ሀገር ነው እንደ ከሌላው ዓለም ሲነጻጸር። አንደኛ በቃ እነዚህን ውስን ያሉንን ሀብቶች ላላስፈላጊ መበዝበዝ ነው የምናደርገው። ምክንያቱም ያን በማድረግ ሰዎች በቀላሉ ገና ቤታቸው ሆነው ታክመው መዳን የሚችሉ ሰዎች ሆስፒታል አልጋ ይዘው በጣም ውስብስብ ሕክምና እንዲወስዱ፣ ረጅም ጊዜ ሆስፒታል ውስጥ እንዲያሳልፉ ያደርጋል። ለሕክምና እነዛን የተላመዱ ተዋሲያንን ለማከም የሚወጣው ወጪ ደግሞ ቀላል አይደለም። እንደ ሀገርም እንደ አንድ ጤና ተቋም ብታዩ ትልቅ ወጪ ነው። ለቤተሰብም ትልቅ ወጪ ነው፣ ወይ ደግሞ ለአስታማሚ። ይሄ አንዱ ነው። Overall ስናይ የጤና ስርዓትን እያዳከመ ይመጣል። ብዙ የምናተኩርባቸው ነገሮች እያሉ ግን አብዛኛው እነዚህ ነገሮች ላይ ማከሙ ላይ ብዙ ወጪ እየወጣ የጤና ስርዓታችን በጣም የተዛባ የተፋለሰ እንዲሆን ያደርጋልና ይሄ ትልቅ impact አለው። ጠቅለል ግን ስናደርገው አሁን ዓለም ላይ ብዙ ጥናቶች አሉ። አሁን እንግዲህ የትም ዓለም ላይ ይሄ ችግር ነው። ግን ያው አቅም ያላቸው፣ በደንብ መዋጋት እየቻሉ ያሉ፣ ግንዛቤ ያላቸው፣ የተማሩ የምንላቸው፣ የበለጸጉ የምንላቸው ሀገራት የተወሰነ በመዋጋቱ ደረጃ በርትተዋል። ግን ጫናውን በጣም እየበዛ የመጣው በማደግ ላይ ያሉ ሀገራት ላይ ነው። በቅርብ እንኳን ያሉትን እንትኖች ብናይ evidence ኦች በቀጥታ ከዚህ ከመድኃኒት ከተለማመደ ተዋሲ ጋር በተያያዘ ዓለም ላይ እስከ 1.5፣ 1.4 ሚሊዮን ሰዎች በአመት ይሞታሉ። ከዚሁ ጋር ደግሞ የተያያዘ የምንለው አለ። ሆስፒታል መቆየቱ ምኑን ተያይዞ ደግሞ እስከ 4 ሚሊዮንም ይደርሳል። በቃ ቀጥታ መድኃኒት የተላመደው ተዋሲ የሚያመጣው ሞት ሳይሆን ተያያዡንም ጨምረን በአመት ዓለም ላይ እስከ 4 ሚሊዮን ሰዎች ህይወታቸውን ያጣሉ ተብሎ ይገመታል። ይሄ ትልቅ loss ነው። ለምንድን ነው እንደዛ የምንለው? ምን መከላከል የምንችለው ነበር። ጠቅለል ደግሞ አድርገን የዓለም ጤና ድርጅት፣ World Bank እንደዚህ እስቲ ምን ይሆናል ፕሮጀክት የሚያደርጉት ነገር አለና ይህም projection ም ስናይ ከ25 ዓመት በኋላ በ2050 አካባቢ በአማካይ ወደ 10 ሚሊዮን ሰዎች በአመት ዓለም ላይ ይሞታሉ። በዚህ ምክንያት ምን ማለት ነው? የልብ ህመም፣ እነዚህ ከስትሮክ የምንላቸው፣ ከካንሰር እና ከመኪና አደጋ ጋር ተያይዞ ከሚመጣው ሞት ተደምረው አይደርሱበትም ማለት ነው። እንግዲህ ይህ ትልቅ አሳሳቢ ጉዳይ ነው። ስለዚህ ጫናው ይሄን ያህል ነው። ሰዎች impact ኡን መረዳት አለባቸው እና በግል ሁላችንም እኛ እንደ ባለሙያም ታካሚም እንደ ታካሚ እንግዲህ አካባቢ ላይ ቅድም ያልኳቸው risk factor ኦች አሉ። ከአካባቢ ጋር፣ ከአካባቢ ቁጥጥር ጋር እንደዚህ የሚሰሩም ባለሙያዎች ሁሉም ባለድርሻ አካል የራሱን መወጣት አለበት። ካልሆነ ቀላል ሕክምና እንግዲህ ምሳሌ ለማንሳት ያህል ወሊድ ህመም አይደለም። እኛ ወሊድ አንድ እናት ልትወልድ ሆስፒታል ስትገባ እና በቀላሉ እንግዲህ ለወሊድ የገባች እናት ህይወቷን ልታጣ ትችላለች ማለት ነው አሁን በሚሄደው projection። ስለዚህ ይህ ትልቅ አሳሳቢ ችግር ነው።
በጣም ስራ ላይ ምን ገጠመ?
ብዙ ነገር እንግዲህ ያው ብዙ ብዙ ነገር እና አያለው በግሌ፣ ግን አሁን እንደውም these days የማየው አብዛኛው እዚህ መድኃኒት ከተላመደ ጋር ያሉ ችግሮች ናቸው። እንግዲህ እዚህ ከተማ ውስጥ የተለያዩ ሆስፒታሎች ይኖራሉ። በጽኑ ህሙማን ክፍል ከኦፕሬሽን በኋላ፣ ከትላልቅ ኦፕሬሽን በኋላ፣ ከወሊድ በኋላ ሰዎች እንግዲህ ያ የኦፕሬሽኑ ቦታ ኢንፌክሽን ይኖረዋል። ያ ሰው እንግዲህ ለቀላል ኦፕሬሽን ይሆን ይችላል ከቤት የመጣው። ከዛ ወደ መውጫው ከሆስፒታል ወደ ቤት ሊሄድ አካባቢ ቦታው ላይ ለውጦች ይታያሉ። ምርመራ ሲደረግ በጣም ለማከም የሚያስቸግሩ ተዋሲያን ያድጋሉ። እንዴት እናክም? ይሄ ሁሌ በቃ ያለ ችግር ነው። ሕክምናው ላይ ምናልባት ወደፊት እናወራ ይሆናል። በጣም ውስንነት አለ። እንግዲህ አሁን እነዛን የተላመዱ መድኃኒትን ተዋሲያን የማከም ሂደቱ አንደኛ አቅምም ቢኖር መቻሉ አሁን መድኃኒቶቹም አይገኙም። እንግዲህ መድኃኒቶቹም ውሱን ናቸው። በእርግጥ ይሄ ትልቅ አሁን day to day የማየው challenge ነው። ቀላል እንግዲህ ብዙ እኔ ወጣት ሴቶች ለወሊድ ገብተው cesarean section በ operation ለመውለድ ቦታው ላይ ኢንፌክሽን ፈጥሮ እስከ ከፋ ችግር፣ እስከ ውስብስብ፣ አንዳንዴ ህይወት እስከ ማለፍም የሄዱ ታካሚዎች አውቃለሁና ይሄ ምንም ጥያቄ የለውም በጣም አሳሳቢ ግን ብዙ ሰዎች ያልተረዱት፣ impact ኡን ያላወቁት እያንዳንዳችን ላይ ሊደርስ የሚችል ነው። ጤና ባለሙያንም ጨምሮ ሊደርስ የሚችል ችግር ነውና ጥንቃቄ የሚሻ ነገር ነው።
አንድ መድኃኒት ከገበያ አወጣን ስንል ቀላል አይደለም አይደል? ጥናቱን ይዞ ከዛ ደግሞ የሕክምና ሙከራውን አልፎ የጎንዮሽ ጉዳቱን አልፎ አንድ መድኃኒት ለተጠቃሚ ሲደርስ ከ10 እስከ 15 ዓመት በቢሊዮን ዶላር ወጥቶበት ነው እና እንደ ቀላል ነገር ከገበያ የምናስወጣውም ነገር አይደለም።
ልክ ነው። ይሄም አንዱ የኢኮኖሚ ጫናውን የሚያሳይ ነው። አንድ መድኃኒት በእርግጥ ያን ሁሉ ምርምር አልፎ ለጥቅም ሲውል ብዙ ወጪዎች ወጥተውበታል፣ ብዙ ምርምሮች ተደርገዋል። አንደኛም ተመርቶ ደግሞ በጣም በብዙ ሚሊየን ወይ ደግሞ ቢሊየን እንትኖች መጠን ነው የሚሰራጨው። እንግዲህ እነዚህ መስራት ሲያቆሙ ማለት በጣም ትልቅ የሆነ የራሱ economic burden አለው። ይሄም ትልቅ መታወስ ያለበት ነገር ነው።
በጣም አዎ፣ የሆነ ቦታ ሊቆም የሚገባ ነገር ነው ብዬ አስባለሁኝ እና ባለድርሻ አካላቶቹን እናውራ እስቲ።
በጣም ጥሩ። እንግዲህ በወሬያችን መሀል ብዙ አንስቼዋለሁ። እኔ ሁሉም ሰው ባለድርሻ ነው። ሁሉም ሰው ስል የጤና ባለሙያው ጉዳይ ብቻ አይደለም። ይሄ የአስታማሚ ጉዳይ ብቻ አይደለም፣ የታካሚ ጉዳይ ብቻ አይደለም። ይሄ የሁላችንንም የሁሉንም ሰው፣ እንግዲህ ይሄን ስናወራ የጤና ጉዳይ ብቻ ይመስላል፣ ግን ምናልባት መሀንዲሶች፣ ኢንጂነሮችን የሚመለከት ጉዳይ ነው። በተለይ ይሄ አሁን ከቅድም ካልኩት waste management ጋር ተያይዞ በጣም ሁላችንም ሁሌ እለት እለት በምናደርገው ነገር የምናስወግዳቸው ቆሻሻዎች፣ የምንጥለው፣ እነዚህ የገዛናቸውን መድኃኒቶች፣ የተረፉ expire ያደረጉ መድኃኒቶች የምናስወግድበት ሁሉ እያንዳንዱ ሰው ይመለከታል እና ግን ዝም ብሎ ለእንትና ለአረዳድ እንዲመች የመጀመሪያውን ኃላፊነት የምንሰጠው እኔ ከታካሚና ከሕክምና ስርዓቱ ውጪ ወዳሉት ሰዎች እሄዳለሁ። እንግዲህ የመጀመሪያው ጸረ ተዋሲያንም እስከተጠቀምን ድረስ በትክክልም ሆነ ስርዓቱን ባልጠበቀ መንገድ መላመድ አለ፣ በትክክልም ተጠቅመን። ስለዚህ ጸረ ተዋሲያን ማንጠቀምበትን ሁኔታ መፍጠር። ይህ ምን ማለት ነው? ኢንፌክሽን መከላከል የመጀመሪያው። ሰው ኢንፌክሽን ካልያዘው አንቲባዮቲክስ አይወስድም፣ ወይ ደግሞ የቫይረስ መድኃኒት ወይ ደግሞ የጥገኛ parasite ኦች መድኃኒት አይወስድም ራሱን ከጠበቀ። ስለዚህ የመጀመሪያው intervention እኔ ብዬ የማስበው basic ነው፣ ንጽህናን መጠበቅ፣ የራስን ንጽህና፣ የአካባቢን ንጽህና፣ የፈሳሽ ውሃ፣ በቃ አካባቢዎቻችን ያሉ ነገሮች፣ ቆሻሻ አወጋገድ፣ ሁሉን ስርዓት መጠበቅ።
ከዛ ሲቀጥል ለሌሎችም ሰው፣ የራስን ብቻ ሳይሆን ለሰዎችም አልፎ ሰዎችን በተለያዩ ተላላፊ በሽታዎች እንዳይያዙ መከልከል ወይ መጠበቅ። እንግዲህ ይሄን ካረግን አንጠቀምም ማለት ነው። መድኃኒት ካልተጠቀምን መላመድ አይመጣም ማለት ነው። አንዱ ይሄ ነው። ከዚህ አልፎ ግን ህመም በሚፈጠር ሰዓት ተገቢውን ሕክምና መፈለግ፣ በዘፈቀደ በምናውቀው አካባቢ ውስጥ ባለ ልምምድ ሳይሆን በቃ በሳይንስ በተደገፈ የቱ ሳይጎዳኝ ችግር ሳይፈጥር ያክመኛል የሚለውን ሐኪም ማማከር፣ ተገቢው ምርመራ ማድረግ እና የታዘዘው መድኃኒት በአግባቡ መውሰድ፣ መጨረስ፣ ክትትል ካስፈለገ ክትትል ማድረግ አስፈላጊ ነው። ሁለተኛ እንግዲህ ይሄ ከታካሚ ጎን ያለው ሆኖ ከኛ ከባለሙያዎች ደግሞ ምን ይጠበቃል? አንደኛ ግንዛቤ መፍጠር ለህዝቡ። እንግዲህ ከሕክምና ውጭ የሌለ ሰው እንግዲህ ስለ መድኃኒቱ መድኃኒት ማዘዛችን ሳይሆን እንዴት እንዳዘዝን፣ ምን ያህል መወሰድ እንዳለበት፣ ባይወሰድ አሁን ያልናቸውን ጠንቆችና ችግሮች ማስረዳት፣ ይህ አስፈላጊ ነው። ከዛ በመቀጠል ተገቢው ምርመራ አድርጎ እንግዲህ በሳይንሱ ምን አለ፣ empiric therapy እና targeted treatment የምንለው አለ። Empiric ማለት አምጪውን ተዋሲ ሳንለይ ግን ካለን የሳይንስ እውቀት ይህን አይነት ነገር የሚያመጡት እነዚህ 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 ተዋሲያን ናቸው፣ ስለዚህ በወል ማከም የሚለው አለ። ሌላኛው ደግሞ አምጪውን ነገር በደንብ ምርመራ አድርገን አምጪውን ነገር ለይተን ስም ሰጥተነው እሱ የሚታከመው በዚህ ነው ብለን ለይቶ ማከም። እንግዲህ አሁን ላይ በጣም እየመከርን ያለ ነው አምጪውን ተዋሲ ለይቶ ማከም። አንደኛ cost effective ነው ከወጪ አንጻር፣ ሁለተኛ መድኃኒቶቹን safety ያረጋግጣል፣ ብዙ ጉዳት የለም። ሌላ resistance እንዳይፈጠር አጋዥ ነው። So ይሄን ነው እንግዲህ መክረው ከጤና ባለሙያ አንጻር። ሌላው ግን እንደ ሀገር ደግሞ እንደ ሀገር የማየው ነገር የመድኃኒቶች ቁጥጥር። እንግዲህ የመድኃኒት ቁጥጥር ስንል ቅድም ብያለሁ፣ የትኛውም መድኃኒት over the counter ሰው እንደ ሸቀጥ ሄዶ እንዲገዛው አይደለም። በሐኪም ታዞ ማዘዣው እውነተኛነቱ ትክክለኛነቱ ተረጋግጦ ወደ consumer ወይ ደግሞ ወደ ተጠቃሚ እንዲተላለፍ የሚታሰቡ ናቸው። አንዴ ሁለተኛ መድኃኒቶች የሚገቡበት እንግዲህ ሁሉም ሰው የሚያውቀው የመድኃኒት ቁጥጥርና እንደዚህ አይነት እንትኖች አሉ፣ ስርዓቶች አሉን። መስሪያ ቤት የራሱ የተቋቋመ መስሪያ ቤት አለ። ይሄ እንግዲህ ይሄ ሲቋቋም ማለት ነው ጥራታቸውን ያልጠበቁ መድኃኒቶች አሉ ማለት ነው። በትክክለኛው መንገድ የማይገቡ መድኃኒቶች አሉ ማለት ነው። እንግዲህ ይሄን ሁሉም ባለድርሻ አካላት፣ ለመንግስት አካል ብቻ ሳይሆን ሁሉም ሰው በየቦታው ይሄን በመቆጣጠር ረገድ የራሱን አስተዋጽኦ ማድረግ አለበት። አለበለዚያ ማሸጊያው ስላማረ፣ ስሙ ስለተጻፈበት፣ expire date ስለተጻፈና በፕላስተር ስለታሸገ ጤናማ ነው ወይ ደግሞ ትክክለኛ ነው ማለት አይደለም። ይሄን ደግሞ ሐኪም ኃላፊነት አይወስድም። ለምን? የሐኪም quality ውን ወይ ደግሞ የመድኃኒቱን ውስጡን ንጥረ ነገር መርምሮ የማወቅ የሕክምና ስልጣን አይደለም። ይሄ ራሱን የቻለ የቁጥጥር አካል አለው። እንግዲህ እዚህ ላይ ሁላችንም የመንግስት አካላትን ማገዝ አለብን። መድኃኒቶች ባልሆነ መንገድ መግባት የለባቸውም። ባልሆነ ሁኔታ store መደረግ የለባቸውም። መድኃኒቶች እንግዲህ ሲመረቱ ያ ኬሚካል ጤነኛ ሆኖ ለታቀደለት ዓላማ እንዲውል በተወሰነ temperature ወይ ደግሞ ሙቀትና ቅዝቃዜ መቀመጥ አለበት። ሲጓጓዝ የራሱ የሆነ principle አለው። ይሄ ሁሉ ተከትሎ ካልሆነ ብንሰጠውም ተገቢውን ስራ አያመጣም፣ ግን ጉዳቱ ሊያይል ይችላል። ጉዳቱ መላመድን ማምጣት ብቻ ሳይሆን ለጤና አስጊ የሆነ የጎንዮሽ ጉዳት ሊያመጣ ይችላልና እዚህ ላይ እንግዲህ ብዙ የባለድርሻ አካላት ሊኖሩ ይችላሉ፣ ግን ሁላችንም contribute ማድረግ አለብን። ከዛ ባለፈ እንግዲህ እንደዚህ አይነት ፕሮግራሞች አንቺ እንደምታደርጊው ግንዛቤ መፍጠር፣ ብዙ ሰዎች እውቀቱ የላቸው። አንዳንዴ እኔም ቀለል አድርጌ ለመጠየቅ ስሞክር ብዙ awareness የለም። በቃ ይወሰዳሉ፣ ከተሻለ ይቆማል፣ ካልተሻለ ይቀየራል፣ ሄዶ ሱቅ ይገዛሉ፣ ያማክራሉ። ይሄ ብዙ ግንዛቤ ካለማወቅ የመጣ ነው። ማንም ሰው መቼም ጤናው ላይ ሌላ ነገር አይጨምርምና መጨመር አይፈልግም። ስለዚህ ግንዛቤ መፍጠር፣ ባገኘነው አጋጣሚ ግንዛቤ መፍጠር አስፈላጊ ነው።
በጣም አስደንጋጩ ነገር ጥናቶች አሁን እየወጡ ያሉት አምራች ፋብሪካዎች ይህንን መድኃኒት ማምረት እያቆሙ ነው አይደለም? እሱ part በጣም ያስደነግጣል። መተካት የማንችልበት ነገር እየመጣ ነው ብለን የሚያሳይ ነገር አለው እና ለምንድን ነው ማምረት ያቆሙ?
ይህም አዎ ጥሩ ጥያቄ ነው። እንግዲህ የተወሰነ ይሄ ብዙ እንግዲህ እኔ አይመለከተኝ ይሆናል። እንግዲህ ብዙ ጊዜ እንደ የትኛውም ኢንዱስትሪ የመድኃኒት አምራቾች የሚመስለኝ ትርፍ ተኮር ነው።
ትርፍ ተኮር ስንል እንግዲህ ብዙ demand ወይ ደግሞ ብዙ ተጠቃሚ ወዳለው ነው እንትን የሚሉት። አሁን የማየው tendency ወደ ተላላፊ ወዳልሆኑ ህመሞች ወደዛ አይነት ሕክምና ነው ብዙ የሚዘወተረው፣ ማምረቱ company ዎችን ብዙ favor የሚያደርጉት። ግን scientifically thinking አንዱ አስቸጋሪ ነገር፣ አንዱ አስቸጋሪ ነው ብዬ የማስበው እንግዲህ እነዚህ ጸረ ተዋሲያን ለመጀመሪያ ጊዜ ሲገኙ በጣም ቅድም እንዳልኩ ትልቅ ለውጥ አምጥተዋል። ከዛ ግን ብዙ ያንን ጊዜ ብዙ company ዎች የተለያየ ሞለኪውሎች፣ የተለያዩ መድኃኒቶች ለማምረት ችለዋል እና በደንብ effectively ም አገልግለዋል። ከዛ በኋላ ግን ያ ሁሉ የመድኃኒቶቹ እንዴት እንደሚሰሩ ሁኔታው ከታወቀ በኋላ፣ ብዙ መድኃኒቶች በተለያየ group ከተመረቱ በኋላ የማምረቱ ሂደት እየቀነሰ መጣ። የቀነሰ የመጣበት ሁለት ምክንያት ነው። አንደኛ የበፊቶቹ effective ስለነበሩ፣ በቃ በፊት የነበሩት በደንብ ይሰሩ ስለነበር አዲስ ማግኘቱ አልተፈለገም። ከዛ ወደዚህ እንግዲህ 20ኛው ክፍለ ዘመን ወደዚህ ከተመጣ፣ 21ኛው ክፍለ ዘመን ወደዚህ ከተመጣ በኋላ ይሄ መላመዱ ችግር እየሆነ ሲመጣ አዲስ መድኃኒት ለማምረት በሚደረግ ጥረት ብዙ ስኬታማ ጥናቶች አልተገኙም እና አዲስ እንግዲህ በመድኃኒት አይነት ደረጃ በአንቲባዮቲክስ ማለቴ ነው፣ የዛሬ 38 37 ዓመት ነው እንግዲህ የመጨረሻው አንቲባዮቲክስ እንደ አዲስ የተገኘው። ከዛ በኋላ አዲስ አንቲባዮቲክስ የለም። አሁን የዓለም ጤና ድርጅት፣ ትላልቅ ድርጅቶች እንግዲህ ትልቅ እያበረታቱ ያሉት ነገር የአዲስ የመድኃኒት ግኝትን ነው እና እነዛ በፊት ተስፋ ሰጥተውን የነበሩ መድኃኒቶች በጣም ለተላመደ ተዋሲ የምንጠቀመው አሁን አቅማቸውን አጥተዋል። አዲስ ተመረተ የምንለው እንግዲህ የዛሬ 38 ዓመት የነበረው መድኃኒት አሁንም እሱም አቅሙን እያጣ የመጣበት ሁኔታ ነው ያለው። So challenge ኡ ከሁለት አንጻር ነው፣ ከገበያ አንጻር፣ ሁለተኛው ደግሞ በቃ ያ ግኝቶቹ ባክቴሪያው ያልተጠቃበትን ወይ ደግሞ እንደ አዲስ target ለማግኘት በኩል ብዙ ችግር አለ። በቃ ሁሉም target ኦች ሊደረጉ የሚችሉት ሁሉ በግኝት ተዳሰው አሁን አዲስ ማግኘት ላይ ብዙ አልተቻለም እና ትንሽ እንግዲህ ወደ አሜሪካ፣ የተወሰኑ አውሮፓ ሀገራት አሁን እየተደረገ ያለው በፊት የነበሩ መድኃኒቶችን revitalize ማድረግ። ምን ማለት ነው? ከሌላ መድኃኒቶች ጋር በማጣበቅ፣ አዲስ ነገር አይደለም፣ ግን ሁለቱ የተለያዩ ሞለኪውሎችን በማጣበቅ አዲስ የሚመስሉ መድኃኒቶችን እንግዲህ እንደ መጨረሻ ደረጃ እያስተዋወቁ ይገኛሉ። ጥናቶቹም ትንሽ እገዛ ወይ ደግሞ ለውጥ እንደሚያመጡ እየታየ ነው። ስለዚህ ችግሩ ግልጽ ነው፣ ውስብስብ ነው። ግን ደግሞ በሆነ ጊዜ ያሁን ያልናቸውን የመፍትሄ አካላት ከተገበርን ለውጥ መምጣቱ አይቀርም።
Right medication ብለን ሕክምና ላይ የምንተገብራቸው አሉ። በማን ይታዘዝ፣ መቼ ይታዘዝ፣ የት ቦታ ላይ ይታዘዝ የሚለውን ነገር ትንሽ ብለን ብናልፍ ዶክተር።
በጣም ጥሩ። እንግዲህ ከጸረ ተዋሲያን ደግሞ antimicrobial therapy ከምንላቸው አንጻር መሆን ያለበት ቅድም ለመጥቀስ ሞክሬያለሁ። የትኛውም ጸረ ተዋሲ በራስ ሄዶ ከሱቅ ወይ ደግሞ ከፋርማሲ በራስ የሚገዛ አይደለም። ትክክለኛነቱ የተረጋገጠ፣ የተፈረመበት፣ ከተረጋገጠ ድርጅት ወይ ደግሞ ጤና ተቋም የወጣ ማዘዣ ያስፈልጋል። አንድ ይሄ ነው እንግዲህ፣ የትኛውም በቃ በራስ የሚወሰድ ነገር የለም። ሌላኛው እነዚህ አንድ እኛ የምንለው አለ፣ the 6 R የምንለው ወይ ደግሞ እነዚህ ትክክለኛ dose ለትክክለኛው ሰው በትክክለኛው ሰዓት ለትክክለኛ ጊዜ የምንለው ነገር አለና እነዚህ መተግበር አለባቸው። ግን ይህን የሚያደርገው ባለሙያ ነው። ባለሙያ ስንል በተለይ እኔ ለሐኪሙ ብቻ አልተውም። ይሄን ሐኪም ኃላፊነት አለበት፣ ነርስ ኃላፊነት አለባት፣ pharmacist specially ደግሞ ትልቁ እንደውም እኔ የህዝቡንም ግንዛቤ ይቀይራሉ ብዬ የማስበው ሁሌ መድኃኒቱን እንግዲህ ህጋዊ ፍቃድ ተሰጥቷቸው፣ እውቀቱ training ኡ ኖሯቸው ለታካሚ ሐኪም ያዘውን መድኃኒት dispense የማድረግ ስልጣን ያላቸው፣ እውቀቱ ያላቸው ፋርማሲስቶች ናቸው። ይሄ ህዝቡ ላይ በደንብ አወሳሰድ በመንገር፣ ጎንዮሽ ጉዳት በማስረዳት፣ ማቆራረጥ እንደሌለባቸው፣ ጎንዮሽ ጉዳት ቢገጥማቸው ወዴት መሄድ እንዳለባቸው በትክክል መስራት ያለባቸው ፋርማሲስቶች ናቸው። እንዲሁም ደግሞ ህጋዊ ያልሆኑትን ወይ ደግሞ ያለማዘዣ dispense የሚያደርጉትን፣ የሚሰጡትን ፋርማሲዎችንም እስከ ማረም እስከ ማስተካከል ድረስ መሄድ እንዳለባቸው ይሰማኛል። እና ይሄ ነው እንግዲህ ትክክለኛው መድኃኒት ለትክክለኛው ሰው ለትክክለኛው ጊዜ የምንለው ነገር።
በጣም አመሰግናለሁ። እኔ ጥያቄዎቼን ጨርሻለሁ። ግን ይሄ ይህንን ብንል የምትለው ነገር ከቀረ ካንተ እድሉ ልስጥ።
እንግዲህ አብዛኛውን አንስተናል። ግን ሁሌ ለአድማጮች ላሳስብ የምወደው ልምምድ፣ ጤና ላይ ልምምድ የሚባል ነገር የለም። ይሄ በስማ በለው የሚደረግ ለጤና ትግበራ የለም። ጤና ሁሌ መሆን ያለበት ባለሙያን ማማከር፣ ተገቢውን ምክር መቀበል፣ ከዛ የተባልነውን ምክር ደግሞ መተግበር።
በጣም ነው የማመሰግነው ዶክተር፣ ጊዜን በድጋሚ ስለሰጠህን፣ ስቱዲያችንን በድጋሚ ስለመጣህ በጣም አድርጌ አመሰግናለሁ። ፍርሃታችን ማለት የፈለግነውን ነገር ማለት ችለናል ብዬ አስባለሁኝና ልምድ ስለሆነ ልክ ነው ልንል አንችልም። ማንንም ሰው በዚህ ምክንያት ህይወቱን ማጣት የለበትም። በቀላሉ ማከም በምንችለው ነገር እንድትድኑ እንፈልጋለን እና ሁሌም ወደ ሕክምና ስንመጣ መድኃኒት ስንወስድ በእውቀት የተደገፈ እንዲሆን መልእክታችን ነው። የዛሬ የጤና ወጋችን ይህንን ይመስል ነበር። ይህ ራኩሾ ነው በብስራት ቴሌቪዥን። በጤና ቆዩን። ዳግም በሰላም ያገናኘን። አመሰግናለሁ።